የለንም እና እባካችሁ ይሄን ልጅ የምታውቁ በሹጋው ተወልዶ የደረሰ ፎቶውን ያያችሁ፣ ሹጋው ላይ ደግሞ መቼም ብቻዋን እንደ አውሬ አይደለም የምትወልደው ከሰው ጋር።
በስደት ላይ ሆነን እንግዲህ ብዙ ጊዜ ክብር አጣን ብለን መኖር እየቻልን አለመኖር እየመረጥን ብዙዎቻችን ራሳችንን ለአደጋ ማሸነፍ እየቻልን ሕይወትን ለገመድ እየሰጠን ነው ያለ ነው። መታነቅ ትርፍ የለውም። በዱንያም ቅጣት ነው፣ በአኼራም ቅጣት ነው። ሌላ ምንም ትርፍ የለውም። እና ይቺ ልጅ እንግዲህ እንደምትመለከቷት ሰሞኑን በዚች ልጅ ያላዘነ ያላለቀሰ የምር ቪዲዮውን አይቶ እውነት ጤነኛ ሰው የሆነ ሰው ያላዘናለ ብዬ መቼም ተስፋ እንትን አልልም። እኛም በስደት እያለን ተከብረን ነው እየኖርን ያለ ነው ብዬ ነው የማስበው። ምክንያቱም ሰው በገዛ ዜጋው በሀገሩ ላይ እንዲህ እየተሰቃየ እና እኛ በስደት ምን ሆነን? አልሐምዱሊላህ ለኩልሃል። ነገር ግን ብዙ ጊዜ እኛ ማስተዋል የሚባል ነገር የለንም። እስኪ ሰሞኑን ስንት ስንት እህቶቻችን ራሳቸውን አጠፉ። በቃ ወር 2 ወር ይቆይና ቆጠራ ይጀምራል። ሰሞኑን ደግሞ ራስ አጠፉ እየተባለ በቃ ቆጠራ። ሳምንት አልሆናትም እኮ እህታችን ኤምባሲ በር ላይ ሞታ ተገኘች፣ ራሷን አጠፋች። አሁን ደግሞ በዚህ በ3 ቀን ውስጥ ኢጃዛ ቤት ራሷን አጠፋች። እስኪ ምን አስፈለገ? ወንድ ልጅም ቢሆን ታገራችሁ ብትመጡ እኮ ወንድ ልጅ ፈልጋችሁ አይደለም። የሰው ልጅ ሽሮ ፈልጎ እንጂ ወንድ ልጅ ፈልጎ የተሰደደ የለም እዚህ ቦታ። ጠንክራችሁ ከሰራችሁ ወንዶች እናንተ ጋር ናቸው። ለዚህ አትሸወዱ። ነገር ግን እናንተ ገና ለገና ወንድ ልጅ ጥሎኝ ሄደ ብላችሁ በብዛት እዚህ ሀገር ላይ ደግሞ በብዛት ህይወታችሁ ለአደጋ የሚያልፈው ያው ወንድ ነው። እርግጥ ብዙ ስቃይ ሊኖር ይችላል፣ ብዙ ፈተና ሊኖር ይችላል። ግን ከወንድ ጋር የተነካካ ነገር ሲኖር ሮጣችሁ ራሳችሁን ለገመድ አትስጡት ነው የምለው። ምክንያቱም ህይወት ይቀጥላል። ዛሬ የማይታለፍ የሚመስለን ነገር ይታለፋል እና እባካችሁት ያረ ልብ እንግዛ። ይቺ ልጅ እንግዲህ አልሐምዱሊላህ ለኩልሃል በጣም እንግዲህ ወደ ራሷ ይመልሳት፣ አላህ አፊዋን ይመልስላት። በጣም በጣም በሚያሳዝን ሁኔታ በሽቦ እየታሰረች ትፈልግ ትፈታታለች፣ ስራዋን ትጨርስላት ደግሞ ታስራታለች ማለት ነው። ያልጠቀማት ትንሽዬ ምግብ ትሰጠኛለች ነው የምትለው እሷ። ትንሽ ምግብ ትሰጠኛለች አልጠግብም ያችኑም። እስቲኛ ግን በአረብ ሀገር ስንቱን ነው ምግቡ የአረብ ተላጃ ከፍተን እንደፈለገን ሆነን አልበላ አልጠጣለን ብለን አይደል እንደ የምናማርጠው? እና ታዲያ በሰው ሀገር ላይ እኛ ተከብረን በሀገራቸው ላይ እኮ በዚህ አይነት ሁኔታ ነው እየኖሩ ያሉት። ብቻ አላህ ሱብሃነሁ ወተዓላ የሁሉንም መጨረሻ ያሳምረው። እና ይችን እህታችንን እንግዲህ አንድ ሰው ለድንገት በመግባቱ ነው ህይወቷም እንደዚህ ተሰውነት መንገድ። ቪዲዮውን ብታዩት የምር ምናልባት ያላያችሁት ማየት ትችላላችሁ። በጣም ነው የሚዘገንናችሁ። ሀገራችን ምን አይነት ሁኔታ ላይ ነው ያለው? በቃ በጭካኔ ተውጠን እንደዚህ የምስኪን ቤተሰብ ስለሆነች የምስኪን ልጅ ስለሆነች ጠያቂ ስለሌላት ነው እነሱም ተመክተው እንደዚህ ያደረጓት። ቢሆንም ግን ፈጣሪ የፈጠረውን እሱ እንደፈለገ ሲያደርግ ነው እንጂ። ለአጋጣሚ እንግዲህ ቤት ውስጥ ይችን ልትተርፍበት የቻለችው የመብራት ቆጣሪ ሰውየው ሊቆጥር ገብቶ ለአጋጣሚ እንግዲህ ተኋላ በኩል እሷ ታስራ ተቀምጣለች። ከዛም ደንግጦ ያ ሰውዬ ወደ ውጭ ወጣና ጎረቤት ያንኳኳና ጎረቤት ይጠይቃል። እዚህ ቤት አብዳ የታሰረች ልጅ አለች እንዴ ይላቸዋል። አይ አይደለችም፣ አሰሪዋ ሰራተኛዋና ያሰረቻት አሉ። ከዛም ደንግጦ ያ ሰውዬ ወደ ፖሊስ ይደውላል። እነኛ ፖሊሶች መጥተው ታየዋት። ይች ልጅ ለብዙ ጊዜ በጣም ለረጅም ጊዜ ታስራ ትትሰቃይ እያለቀሰች ያገኟታል። በገዛ ዜጋችን ይሄ
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ። ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ። ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁን ብዝት ይበልልኝ በያላችሁበት። ዛሬ እንግዲህ ኢንሻአላህ ትንሽ ጠፋ ብዬ ነበረ፣ ተመልሼ መጥቻለሁኝ። ያው በአንዳንድ ምክንያት የስራም ጉንፋንም ያዛርጎኝ ስለነበረ ትንሽ ያው ድምጤ እስከሚስተካከል ድረስ ነው።
እንሻላህ እመጣለሁኝ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? ተኔ ጋር አልሐምዱሊላህ። በቪዲዮ ትንሽ ተመጣሁኝ ቆየት ብያለሁ ማለት ነው። ዛሬ እንግዲህ ሰሞኑን ምን እንዳሉ እስኪ እናያለን ማለት ነው። በሀገር ውስጥም በሳውዲም ምን እየተካሄደ ያለውን ነገር እንሻላህ አብረን እናያለን ማለት ነው። በመጀመሪያ ሁላችንም መጨረሻችንን አላህ ሱብሃነሁ ወተዓላ እያሳምርልን። ቪዲዮውን እንኳ ብዙም በሰዎች ላይ የሰዎችን ፎቶ ለጥፌ መስራት ፈቃደኛ አልነበርኩም። ነገር ግን አንዳንድ ነገሮች አንዳንድ ዩቲዩበሮች በጣም ከመንገድ የወጣ የምትናገሩ ልጆች አላችሁ። በመጀመሪያ አትፍረድ ይፈረድብሃል ነውና የኛ መጨረሻ ይህን መጥፎ ቃል የምንናገር ሰዎች
ብሔር ከሃይማኖት ከዘር ምናምን
የምናውቀው ታሪክ የለንም እና
በስደት ላይ ያለ ነው።
መጀመሪያ ለህሊናችን እንስራ።
አገር እንዳንገባ
ማንም ሰው ወዶ ጥፋት የሚያጠፋ ያለ አይመስለኝም። ቢሆንም ደግሞ አንዳንድ ጊዜ በቃ በማይቻለው ነገር ይመጣል። ሰሞኑን እንግዲህ ብዙ እንደምናየው በሀገር ውስጥም እንደምንመለከተው ብዙዎች እየተሰቃዩ ነው ያሉት፣ በስደትም እንደ እሺ ውድ ቤተሰብ፣ ሰሞኑን እንግዲህ በጣም የሚያሳዝንም በቃ ለጆሮም ላይንም የሚከብድ ነገር ማለት ነው። እንግዲህ አንዲት እናትና ነፍሰ ጡር ናት። እሷም የ9 ወር ነፍሰ ጡር ናት። አንዲት እህታችን ላኪም ቤት ምርመራ በሄዱበት ሰዓት ነው ይህን የመሰለ ልጅ እንደምታዩት እዛው ቁጭ አለበት ላይ ጥላባቸው የጠፋችው ማለት ነው። እንግዲህ ጥለውባት የሄዱ ሰዎች እንደሚሉት ብር ላንጣ ለደቂቃ ታቀፉልኝ ነው ብላለችን ነው የሚሉት። ያማለያ በመጀመሪያ እነሂቱ በረካ ትሁን። ምን እንዳጋጠማት እንግዲህ አላህ ነው የሚያውቀውና ልጁንም በዚሁ ተመስላ እንደ መጥላቷ ባልሆነበት ቦታ ጥለው ሄዳስ ቢሆን ወደ ቆሻሻ ማጠራቀሚያ ወደ ትቦ በቃ ጊዜው እኮ የሌለ በጣም ዘግኗል። እንግዲህ ብቻ አልሐምዱሊላህ ለኩልሃል። ይህ ልጅ እንግዲህ አላህ ሱብሃነሁ ወተዓላ አርጎ ምናልባት ኡማውን ጠቃሚ፣ የአገር ጠቃሚ፣ የአገር መሪ፣ ብዙ ምስኪኖችን ጠቃሚ ሊሆን ይችላል። አላህ ነው የሚያውቀውና ሲቀጥል ደግሞ እህትና ወንድሞቼ ባካችሁ መጀመሪያ አንድ ሰው ህሊና የሚባል ነገር ሊኖረን ይገባል። እርግጥ ሰው ስንሆን ብዙ ፈተና አለ። ሳኡዲ ላይም ሆነ በሀገር ውስጥም ሆነ እስኪ ማን ነው በአሁኑ ሰዓት ስቆና ተደስቶ የሚኖረው? አንድ ቀን ተተኛ በማግስቱ የማይተኛ ነው። አንድ ቀን ተበላ በማግስቱ የማይበላ ጊዜ ላይ ነው እኮ ያለ ነው ሁላችንም። ይህም ማለያ በመጀመሪያ ይህንን ህፃን ልጅ ጥለሽ የሄድሽው ልጅ እንግዲህ ምን እንዳጋጠመሽ አንቺና አላህ ታውቁታላችሁ። ልጅን ያህል ነገር በጭካኔ ተውጣሽ ጥለሽው ሄደሽ እንግዲህ አንቺስ እስካሁን ድረስ ምን ያህል ቅንጭላትሽ ምን ያህል እኔ ሰላምሽን አግኝተሽ እየኖርሽ ነው ወይንስ ብቻያን ደግሞ አላህ ያውቃል። የብዙዎች አስተያየት አለ። እንኳን ዙባላ ታጨምረው ላበሻ ጥለው ሄደች የሚል አለ። ግማሽ ደግሞ ሹርጣ ብሩን ልቀበል ባለችበት ሰዓት ሹርጣ ይዟት ሊሆን ይችላል፣ ኤምባሲዎች ያጣሩልን ይላሉ። ኤምባሲ ሌላው ይቅርና ንጹህ ኮናችሁ ሄዳችሁ እንኳ በአሁኑ ሰዓት በጣም ነው የሚያስጠላው። ኤምባሲ ውስጥ ጓደኞቼ እየተመላለሱ ነበር ወደ ሀገር ለመግባት። በጥቅሉ ምንም በቃ የሰው ክብር የሌለበት አገር ላይ ነው ያለ ነው። የኛ ኤምባሲ እንደሌላው ሀገር ኤምባሲ አይደለም። እንኳን የዚችን ልጅ እናት አለኝ ብሎ ባኪም ቤት ሊፈልግላችሁ ይቅርና ህፃኑን አላህ ሱብሃነሁ ወተዓላ ኢንሻአላህ ትልቅ ደረጃ ደርሶት ለኡማ የሚጠቅም ይህ ልጅ ምናልባት ነገ ብዙ ነገር ሊያደርግ ይችላል። ብዙ ነገር ምስኪኖችን ሊረዳ ምናልባት አሊም ሀፊዝ ሆኖ አገር ሊያስተምር የተለያዩ ሰዎችን ድጋፍ አድርጎ የሚረዳ ሰው ሊሆን ይችላል። ሁሉም እዚች ምድር ላይ ሲመጣ እርዚቁን ይዞ ነውና የሚመጣው። ነገር ግን አንቺ ልጅሽን ጥለሽው ስትሄጂ ምን ያህል ተሰማሽ ለሚለው ነገር ሁላችንም እንግዲህ እስኪ እንማር። በየአመቱ እቃ ሆነና እኮ ለእቃ ክብር ሰጥተን ይቺ ልጅ እኮ ልጇን ጥላ ትከስ ስልኳን ጥላ አልሄደችም አይደል እንዴ? የሰው ልጅ ረክሶ ንብረት ተወዶ ማለት ነው። ስልኳን ጥላ አልሄደችም፣ ልጇን ነው ጥላ የሄደችው። ልጅሽንና ስልክሽን ጥለሽው ስትሄጂ ምናልባት ይህ ልጅ እንደ እድል ሆኖ በአደባባይ ወጣ እንጂ በአደባባይ የማይወጡ በጣም ብዙ ልጆች አሉ። እንደው ብቻ አላህ ሱብሃነሁ ወተዓላ በእነሱ ወንጀል፣ በአንዳንድ ሰዎች ወንጀል እነኚህ ህፃን ልጆች ምንም በማያውቁት ነገር ላይ በሙቀት በእንደዚህ አይነት ሁኔታ መሰቃየታቸው ለራሱ ትልቅ ትልቅ ነገር ነው እና በእነሱ እንጃ እንደው እኛን አላህ ሱብሃነሁ ወተዓላ በአንድ ደቂቃ ውስጥ ለራሱ ጥፍት ለማደርጉ አላህ እንደ ሰው አይደለም፣ ለሁሉ ነገር አዛኝ ታጋሽ ነውና በሱ ረህመት እየኖርን ነው ያለ ነው ማለት ነው። ሲቀጥል ደግሞ ብዙዎቻችን ለወቀሳ አንሩጥ። መሳደብ ያለብንን ግለሰብ መርጠን እንሳደብ እንጂ በጥቅሉ የአረብ ሀገር ሴት ብለን ብንጨፈልቃት የአረብ ሀገር ሴትም ሆና ብዙ ጀግና ስላለች በውስጡ አረብ ሀገርን የምትጠቀምበት ብዙ ስላለች እሷንም ደግሞ በአንድ ጠቅለን ባንጨፈልቃት ጥሩ ነው እላለሁኝ። ከዚህ በመቀጠል እስቲ አንድ እህቴ ስታጠፋ እኔ ከሷ ልማር ይገባኛል። ይቺ ልጅ ስህተቷ ምንድን ነው? እዛ ቦታ ደግማ ላትገኝ እንዴት ነው የሚለውን ነገር እኔ ለራሴ መማር አለብኝ እንጂ ብድግ አድርጌ በሆነውም ባልሆነውም ነገር የአረብ ሀገር ሴት እያልኩኝ ብነሳና ብፎክር እዚህ ጋር ትርፉ መጮህ ነው እንጂ ሌላ ምንም ትርፍ የለውም ማለት ነው። ትዳር ብላችሁ ገብታችሁ የማትወጡበት ነገር ከሆነ በተቻላችሁ አቅም በስራችሁ ላይ ጎበዝ ሆናችሁ ጠንክራችሁ ሰርታችሁ ነገ ጧት ትዳር የትም እንደማይሄድ ራሳችሁን ታስከበራችሁት፣ ራሳችሁን ካላዋረዳችሁት ትዳር ለእናንተ አላህ ሱብሃነሁ ወተዓላ በጣፈላችሁ መልኩ የትም ቦታ ቢሆን ትኖራላችሁ። ነገር ግን አንድ ሰው አላህ ሱብሃነሁ ወተዓላ ካልጣፈለት ውጪ የፈለገውን ቢያደርግ የፈለገውን ቢያወራ ላገኘሽው ወንድ በየአደባባዩ ብትሄጂ፣ ላገኘሽው ዜጋ ለባንጋሌው፣ ለሱዳኔው፣ ለፓኪስታኒው ዝም ብለሽ እንዳገኘሽ ስራሽን አንድ ስራ ለቃችሁ ወደ ኢጃዛ ለመሄድ አንድ ስራ ምን ያህል ለሀራም ነገር ከአረቦቻቸው ለራሱ እስኪ ስንት ምዋሹ አላችሁ እናንተው ራሳችሁ ታውቁታላችሁ። ስንት ስንት ነገር የሚዋሻለ ያልሞተባችሁን እናትና አባቶቻችሁን ምስኪኖችን ትገሏቸዋላችሁ በብዛት። በቃ ለኢጃዛ ለአንድ ቀን ለሁለት ቀን ኢጃዛ ያልሞተውን ቤተሰብ ሞተ፣ ያልታመመውን ቤተሰብ ታመመ፣ ኢጃዛ ያልተሰራውን ነገር ተሰራ፣ የሆነ ያልታመምነውን ነገር ታመምን። በቃ አረቦቹን ኢጃዛ ለመሄድ ማለት ነው። ነገር ግን እኛ ኢጃዛ ብንወጣ ራሳችንን አስከብረን ቤተሰቦቻችን በሚኖሩበት አካባቢ ራሳችንን ሊያስከብረን በሚችል ቤት እረፍትም ከወረድን ሲጀመር ለስራ ነው የመጣ ነው። ስራ ላይ እስካለን ድረስ ታጠቅበን ሰርተን እሺ እረፍትም አስፈለገን እንበል። እረፍት ደግሞ ስደትን በሚመጥነው መልኩ ብዙ እኮ እህቶች አሉ አንገታቸውን ደፍተው የማይሰሙ ኮቴያቸው የማይሰማ ከስራ በቀር ማንነታቸው ለራሱ ስማቸው ቢጠራ ዘወር ብላቸው የማታዋቸው ብዙ ብዙ ልጆች አሉ። ግን በነኛ ምክንያት አረብ ሀገር በአንዳንድ ሰው ምክንያት እነኛ ምስኪን ሰዎች ይጨፈለቃሉ። እነሱ ቢናገሯቸው ባይናገሯቸው፣ ነገር ግን ስራቸውን አላህ ነውና አላህን የሚያወጣቸው የእነሱን ስራ። ማንም ሰው ቢሆን ሞት አይቀርም፣ ነገ ሞት አለና ሁሉም ነገ አላህ ዘንድ ይፋረዳል።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት።
አንዳንድ እናቶች ቢኖሩም ደግሞ የአባት ጀግናም አለ ማለት ነው። እንደዚህ ለልጆቹ ብሎ ብዙ መስዋዕትን እየከፈለ ያለ እንግዲህ አላህ ሱብሃነሁ ወተዓላ አንዳንድ ጊዜ ሲፈትነን እርግጥ ከደስታም በኋላ አዘን አለ፣ ካዘንም በኋላ ደግሞ ደስታ አለና ለዛ ነው አላህ ሶብር ይስጠው። ለሱም በጣም ከባድ ሁኔታ ላይ ነው ያለው። የሚገርመው ነገር እንግዲህ ይህ ሰውዬ እንደምትመለከቱት በሀዲቃ ለ15 ቀን ያህል ሌቱንም ቀኑንም በሙቀት እንዲ ለ30 ደቂቃ እንኳን እነኚህ ህፃን ልጆች ይቅሩና እኛ እንዴት ነው በሩን ከፈታ አድርገን ወደ ውጭ ስንወጣ እንዴት ነው የምንሆነው? ችግር ግን የማያደርገው የለም። ችግር ብዙ ነገር ያስተምራል፣ ብዙ ነገር ያደርጋል። ሲመጣ ደግሞ ሶብር ይሰጣል። ከምንም በላይ እነኚህ ልጆች እዚህ በረሃ ላይ ተቀምጠው በአባታቸው እጅ ሆነው ሙቀቱ ምንም አልመሰላቸውም። ነገር ግን ፈገግታቸው እንኳን ልጆቹ ተመልከቱት። እንግዲህ እዚህ ቦታ ሆኖ ስላሳለፈው ስቃይ አባይ ሚዲያ በሰፊው ለቀዋለች። በረካትሁን እሷም ገብታችሁ ማየት ትችላላችሁ።
እነኚህ ልጆች እንግዲህ በሰላም አገራቸው እንዲገቡ ኢንሻአላህ ለም የሆነች ሀገር አለቻቸው። በነገራችን ላይ ይህ ሰውዬ በአንጾኪያ ገምዛ ወረዳ ትንሽ ወጣ ብላ በምትገኘው መኮይ ወደ ጨፋው አካባቢ ላይ ተወልዶ ያደገ ልጅ ነው። በጣም በሚያሳዝን ሁኔታ አገራቸው ወላሂ ብታዩት በጣም ለም የሆነ ቦታ ነው። እንኳን ሙቀት ብዙ ምንም የማይታወቅበት ማለት ነው። በሰላምና በጤና እንግዲህ አላህ ለሀገር ያብቃህ ነው የምለው። ምንም ማድረግ አይቻልም።